በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁልን? እንግዲህ ለረጅም ጊዜ እየተጠበቀ የቆየው ታላቁ የጨለማ ቀን ጀምሯል። ይሄ ከተከሰተ በኋላ እንግዲህ በጣም በርካታ ነገሮች ምድራችን ላይ ይጠበቃሉ። ነገር ግን ይሄ መከሰቱን በተለይ በውሃማ ክፍሎች አካባቢ እየተከሰተ እስከ መሀል ከተማማ ስፍራዎች ያቋርጠ የሚሄድበት ጉዞውን እንደጀመረ break ማድረግ እንፈልጋለን። ስለዚህ በአሜሪካን ሆናችሁ ይህንን የምትከታተሉ ቤተሰቦቻችን ከስር በመልእክት ብትልኩልን በጣም ደስ ይለናል። እንግዲህ ይሄ ከሆነ አሁን እኛ ተከሰተ ቀጥሎስ የሚለውን እኛ የምናየው በመንፈሳዊ እይታ ነው። በመንፈሳዊው እይታ ፈልቅቀን እንመለከታለን። ሳይንሱ በሳይንስ ይየው፣ እኛ ግን ከመንፈሳዊ ዓለም አንጻር እንደዚህ አይነት ነገሮች ሲከሰቱ መሰረታዊ የሆኑ ለውጦች ያመጣል። አሁን መሰረቱ ያለነው በኤፕሪል ወር ላይ ነው። በኤፕሪል ወር ደግሞ የጥንት አማልክቶቻቸውን ብለው የሚያስመልኩት የቆሸሹ መናፍስቶች መካከል አፍሮዳይት የሚለዋት መንፈስ አለች። ከዛ ውጭ ደግሞ ቬኑስ የሚል ስያሜ ይሰጠዋል። ኤፕሪል ወር እንደምታውቁት ቬኑስ ለሚለው አምልኮ ደግሞ ይሄ ሉሲፈር የሚባለውን መንፈስ፣ የወደቀና የጣለ መንፈስ፣ የመጨረሻዎቹ ዘመን ጸረ ክርስቶሳዊ የሆነ የሚቀሰቀሰውን አሁን እየተቀሰቀሰውን መንፈስ የሚያስመልኩበት ጊዜ ነው። ስለዚህ April ወር ላይ እንደዚህ አይነት eclipse ኦች ሲከናወኑ ወይም ደግሞ ግርዶሽ፣ የፀሐይ ግርዶሽ ሲከናወን ተያይዘው የሚከሰቱ በጣም በርካታ ነገሮች አሉ። ይሄን ተመልክቶ ምን ምን ቀጥሎ ይጠበቃሉ የሚለውን በግልጽ ላሳያችሁ። የመጀመሪያ የሚጠበቀው የታላቅ የሃይማኖት መሪዎች ሞት ነው። ዓለም ላይ የታላቅ የሃይማኖት መሪዎች ሞት ነው። ለዚህ ማስረጃ የሚሆን ደግሞ በታሪክ ውስጥ የተከናወኑ በጣም በርካታ ነገሮች አሉ። ከነዛ ነቅሼ ላሳያችሁ። ለምሳሌ በ1605 ኤፕሪል ወር ላይ፣ አሁን ያልኳችሁ ኤፕሪል ወር ላይ ነው። ኤፕሪል ወር ላይ የፀሐይ ግርዶሽ ተከስቶ ነበረ። ይሄ የተከሰተው ዓለም ላይ የተከሰቱ ሪፖርቶች ናቸው። ይሄን የሚያመላክተው የናሳ መረጃ ነው። ያንንም ኤፕሪል ወር ላይ ከዛ ቀደም ብሎ በዚሁ ወቅት ላይ በጣም ዝነኛው ጳጳስ የነበሩት አቡነ ክሌምት ስምንተኛ ከዚህ ዓለም በሞት ተለዩ። የእሳቸውንም ተከትሎ ደግሞ በኤፕሪል ይሄው የፀሐይ ግርዶሹ በተከናወነበት ዕለት በ1605 ዓመተ ምህረት የፀሐይ ግርዶሹ በታየበት ዕለት papal conclave ተከናውኖ ነበር፣ ወይም ደግሞ ሲመተ ጵጵስና ተከናውኖ ነበር። በዛም ሲመተ ጵጵስና ፓለስቲናውያን አካባቢ በጣም ዝነኛ የነበሩት አቡነ ሌዮ ዤ ወደ ካቶሊካዊ ቤተክርስቲያንን ዓለም ላይ እንዲያስተዳድሩ የተመረጡበት ቀን ነው፣ የፀሐይ ግርዶሹ በተከሰተበት ሰዓት። ስለዚህ የዛ ሰዓት ላይ ታላቅ የሃይማኖት አባት ከዚህ ምድር ሄደዋል። ሌላ ምሳሌ በተደጋጋሚ የፈለጋችሁትን ገብታችሁ ማንበብ ትችላላችሁ። ሌሎች ምሳሌዎች ይኖሯችኋል። ነገር ግን ሁለተኛው ቀደም ብዬ እንዳልኳችሁ አንደኛው ታላቅ የሃይማኖት አባት ከዚህ ዓለም በሞት ሊሄዱ የሚችሉበትን ማስረጃ ነግሬያችኋለሁ። ሁለተኛስ ምን ሊከናወን ይችላል? ምን ሊከሰት ይችላል ብላችሁ ከጠበቃችሁ በሁለተኛ ደረጃ ከፍተኛ የሆነ የውሃ መጥለቅለቅ አደጋ በዓለማችን የተሆነ ክፍል ላይ ሊከሰት ይችላል። ከዚህ ጋር ተያይዞ ደግሞ በዓለማችን ታሪክ ከተከሰቱ ከፍተኛ ውድመቶችና የውሃ ጥፋቶች መካከል በተመሳሳይ ኤፕሪል ወር ላይ የተከሰተ ታሪካዊ የ solar eclipse ን ተመልክቶ የተከሰተ በተለይ የያንግጂ ወንዝ ውድመት የሚባል አለ። ይሄ እንግዲህ የእስያ ረጅሙ ወንዝ ነው። ያንግጂ የሚባለው 6300 ኪሎ ሜትር ያክል ቻይናን የሚሸፍን፣ ከቲቤት ተነስቶ ቻይናን የሚያጠጣ ታላቅ ወንዝ ነው። በዓለማችን ካሉ ሶስት ትላልቅ አራት ወንዞች ሶስተኛው እሱ ነው። ከአባይ ቀጥሎ ሶስተኛው ይሄ ወንዝ ነው ዓለማችን ላይ ረጅም እንደሚታወቀው። ይሄ ወንዝ ተጥለቅልቆ በአንድ ወቅት ላይ ከፍተኛ ውድመት፣ እጅግ በጣም ብዙ ሰውን የጨረሰው፣ በተለይም ደግሞ የ3.1 ሚሊየን፣ 3.1 ሚሊየን ያልኳችሁ ቻይናውያንን የፈጀ ነው። 51 ሚሊየን ቻይናውያንን ለመከራ የዳረገ ነው። ይሄ የውሃ መጥለቅለቅ የተከሰተው ታዲያ መቼ ነው ብትሉ በኤፕሪል 18 1931 የፀሐይ ግርዶሽ ታይቶ ነበር። ያንን ተከትሎ ይሄ ታላቅ የውሃ መጥለቅለቅ አደጋ በዛው በቻይና ተከስቶ ሚሊዮኖችን፣ 3.1 ሚሊዮን ህዝብን ፈጅተዋል። ስለዚህ ከኤፕሪል 18 1931 በኋላ የቻይና ከፍተኛ የውሃ መጥለቅለቅ ሚሊዮኖችን እንደፈጀው ከዛ ጋር ተያይዞም እንደገና አሁንም ከዚህኛው ኤፕሪል ወር ከታየው የፀሐይ ግርዶሽ በኋላ ከፍተኛ የውሃ መጥለቅለቅና መሰል አደጋዎች ሊከሰቱ እንደሚችሉ ማሳያ ማድረግ ይቻላል። በሶስተኛ ደረጃ በዓለማችን ላይ ምን ሊከሰት ይችላል? ከፍተኛ የመሬት መናወጦች በተለያዩ ቦታዎች ላይ ሊከሰት ይችላል።
ለዚህ ማስረጃና ምሳሌ ልጥቀስላችሁ። በ July 28 1976 ዓ.ም. 7.8 magnitude የተለካበት አደገኛ የመሬት መናወጥ ተከስቶ ነበር። የታንግሻን መሬት መናወጥ ይባላል። በቻይና የተከሰተ ነው። በዚህ መሬት መናወጥ ከ600 ሺህ ሰዎች በላይ ሞተዋል። ይሄ መሬት መናወጥ ከመከሰቱ ከዛ ጋር ተያይዞ ኤፕሪል 29 1976፣ በጥቂት ወቅቶች ልዩነት ብቻ ማለት ነው። ኤፕሪል 29 1976 አደገኛ የፀሐይ ግርዶሽ ተከስተዋል። ይሄ የፀሐይ ግርዶሽ በአፍሪካ፣ በአረብ ምድሮች፣ በህንድ፣ በቻይና ድረስ ዘልቀዋል። ይሄ የፀሐይ ግርዶሽን ተከትሎ ደግሞ 600 ሺህ ሰዎች በላይ ያለቁበት የመሬት መናወጥ በቻይና ተከስቷል። ስለዚህም ቀጥሎ የተለያዩ የምድራችን ክፍሎች ላይ የመሬት መናወጦች ሊጠበቁ ይችላሉ። ለመሬት መናወጥ የሚሆን ሌላ ምሳሌ ብጨምርላችሁ ደስ ይለኛል። ለምሳሌ የሄይቲ መሬት መናወጥ በ January 12 2010 ነው የተከሰተው። ከ220 ሺህ ሰው በላይ ገድለዋል። ይህ ከተከሰተ ከ3 ቀናት በኋላ በ January 15 2010 ዓ.ም. Annular የፀሐይ ግርዶሽ በአፍሪካ፣ በቻይና፣ በህንድ ተስተውሏል። ይሄ ግርዶሽ ተከታትሎ ባሉበት ቀናት ከ200 ሺህ ሰዎች በላይ በሄይቲ መሬት መናወጥ አልቀዋል። እነዚህ የተፈጥሮ አደጋዎች ቀጥሎ ይጠበቃሉ። ውድ ቤተሰቦቼ፣ ሌላ በአራተኛ ደረጃ ምን ይጠበቃል? ዓለማችን ላይ ከፍተኛ cyclone ወይም ደግሞ ከባህር የሚነሱ አደገኛ ንፋሳት ከፍተኛ ውድመቶችን የሚያመጡ ነገሮች ተከታትሎ ሊመጡ ይችላሉ። ለዚህ ማስረጃ የሚሆን ካለፉት 100 ዓመታት ውስጥ ሶስተኛ ጨካኝ ሞት ይዞ የመጣ በ1970 በ November በባንግላዴሽ ቦሆላ የሚባል ቦታ ላይ የንፋስ ፍጥነቱ በአንድ ሰዓት 205 ኪሎ ሜትር የሆነለት እጅግ በጣም ከፍተኛ የመምዘግዘግ አቅም የነበረው cyclone ተከስቶ ከ500 ሺህ ሰዎች በላይ ጨርሰዋል። በዛው ወቅት በ1970 በዛው የ cyclone ኑ በተከሰተበት ሰዓት annular የፀሐይ ግርዶሽ በዛው አካባቢ ላይ ተስተውሎ ነበር። ገብታችሁ check ማድረግ ትችላላችሁ። ስለዚህ ቀጥሎ ከፍተኛ የሆኑ የ cyclone እና መሰል ውድመቶች ምድራችንን የሚያጥለቀልቅ መሆኑ ይጠበቃል። ሌላ ምሳሌ ልጨምርላችሁ። የህንድ የባህር መሬት መናወጥና ሱናሚ። ይሄ በ December 26 2004 በእስያና በአፍሪካ 12 ሀገራት አጥቅቷል። እንደምታውቁት 226,000 ሰዎችን በላይ ገድለዋል። ይህ መሬት ከመሆኑ መናወጥ ከመከሰቱ ከጥቂት ጊዜያት ቀደም ብሎ በ October 14 2004 partial solar eclipse ወይም የፀሐይ ግርዶሽ ተከናውኖ ነበር። ቀጥሎ ስለዚህ እነዚህ የመሬት መናወጥ፣ cyclone መሰል ተፈጥሮ ጉዳቶች ከፀሐይ ግርዶሽ ጋር ተያይዘው ሊከሰቱ እንደሚችሉ መጠበቅ መልካም ነው። በአምስተኛ ደረጃ ከፍተኛ ጦርነቶች በዓለም ላይ የመከሰት ጉዳያቸው ከባለፉት 1000 ዓመታት ልምዶች ማየት ይቻላል። የፀሐይ ግርዶሽ ከተከናወነ በኋላ ከዛ ጋር ተያይዞ በጣም በርካታ ጦርነቶች ዓለም ላይ ተከስተዋል። ለምሳሌ በኤፕሪል 16 1512 ዓ.ም. የፀሐይ ግርዶሽ ነበረ። በዚያው ሰዓት በኤፕሪል 11 15 12 1512 ዓ.ም. The Battle of Ravenna የሚባል የጣሊያን፣ የፈረንሳይ፣ የስፔን አካባቢ ጥንታዊ ግዛቶቻቸው ላይ ከሃይማኖት መነሻ ጦርነት ተቀስቅሶ ነበር። ሁለተኛ ማስረጃ በኤፕሪል 7 1521 ዓ.ም. የፀሐይ የሙሉ ግርዶሽ የሚባል በኤፕሪል 7 በዚሁ 1521 ተከስቶ ነበር። በሚገርማችሁ ሁኔታ በኤፕሪል 7 1521 ዓ.ም. የማክታን ጦርነት የሚባል በስፔንና በፖርቹጋል መካከል በፊሊፒንስ ደሴቶች ላይ ተከስቶ ነበር። ሶስተኛ ማስረጃ ልስጣችሁ። በኤፕሪል 9 1595 እንደ አውሮፓውያን ዘመን አቆጣጠር የፀሐይ ግርዶሽ ተከስቶ ነበር። በዚያም ወቅት በኤፕሪል 1595 ዓ.ም. በስፔንና በፖርቹጋል በእንግሊዞች መካከል ጦርነት ተካሂዷል። አደገኛ ጦርነት ነው። ደም አፋሳሽ የነበረ ጦርነት ተከስቷል። በኤፕሪል 1595። ይሄ የፀሐይ ግርዶሽ የሚከናወነው በኤፕሪል ወር ነው። የኤፕሪል ግርዶሾችን ብቻ ልንገራችሁ።
አራተኛ ምሳሌ በኤፕሪል፣ አሁንም በኤፕሪል ወር ይሄ ግርዶሽ በሚከናወንበት ኤፕሪል 1932 annular የፀሐይ ግርዶሽ ተከስቶ ነበር። በዚያ ወቅት በስዊድን እና በሮማ ካቶሊካዊት ቤተክርስቲያን ከፍተኛ ግጭት ተከስቶ አደገኛ ጦርነት ተከናውኖ ነበረ። በዛውም ጦርነት በእርግጥ Swedish ናት ያሸነፈችው። ነገር ግን ደም አፋሳሽ ጦርነት ተከናውኗል። አምስተኛ ምሳሌ ልስጣችሁ። አሁንም በኤፕሪል ወር በኤፕሪል 29 1642 ዓ.ም. የፀሐይ ግርዶሽ ተከስቶ ነበር። በዚያው በኤፕሪል ወር 1642፣ በራሱ ኤፕሪል ወር 1642 the first English Civil War፣ የመጀመሪያው የእንግሊዝ የእርስ በርስ ጦርነት የተጀመረበት ጊዜ ነው። ስድስተኛ ምሳሌ ልስጣችሁ። በኤፕሪል ሶስተኛው ወር ሶስተኛው ቀን ኤፕሪል 1688 እንደ አውሮፓውያኑ ዘመን አቆጣጠር total solar eclipse ተከስቶ ነበረ። በዚያው በኤፕሪል 1688 ዓመተ ምህረት Glorious Revolution የሚባል የካቶሊክ ንጉስ በተለይ በእንግሊዝ፣ በስኮትላንድ እና በአይርላንድ ውህደቱ ሰዓት የተጀማመረበት ሰዓት ነው። የካቶሊካዊት ቤተክርስቲያን እምነት ተከታይ የነበሩ ንጉስ መንበራቸውን እንዲለቁና የፕሮቴስታንት አማኝ የሆነች ልጃቸው ስልጣኑን እንድትረከብ ከተደረገ በኋላ አደገኛ revolution አብዮት ተከስቶ ከፍተኛ ውድመትና ብጥብጥ ተከስቷል። በ1688 ኤፕሪል ወር ላይ። ሌላ ሰባተኛ መረጃ ልስጣችሁ። በኤፕሪል 2 1707 ዓ.ም የፀሐይ ግርዶሽ ተከስቷል። በዛው ኤፕሪል 25 1707፣ በዛው ዕለት አንድ ቀን ሁለት ቀን ቀደም ብሎ በስፔን kingdom እና በኢንግላንድ kingdom መካከል Battle of Almanza የሚባል ጦርነት ተካሂዷል። ከፍተኛ ደም ፈሷል። ስምንተኛ ማስረጃ ልስጣችሁ። በኤፕሪል 24 1800 ዓመተ ምህረት annular ግርዶሽ ተከስቶ ነበረ። በኤፕሪል 1800 በዛው በታላቋ ብሪታንያ እና በስፔን መካከል ጦርነት ተከስቷል። Action of April 7 የሚሉት ማለት ነው። ወደ ተግባር እንግባ በሚል የባህር ጦርነት ተከናውኖ በ1800 ከፍተኛ ውድመት፣ ሞት ተከስቷል። ዘጠነኛ ማስረጃ ኤፕሪል 13 1801 በዛው የፀሐይ ግርዶሽ ተከስቶ ነበረ። በዚያው ቀን በኤፕሪል 1801 የኮፕንሃገን ጦርነት ዓለም ላይ ተከስቶ በዩናይትድ ኪንግደም እና በዴንማርክ መካከል አደገኛ ደም መፋሰስ ተከስቶ ነበር። አስረኛ ምሳሌ በኤፕሪል 14 1809 annular የፀሐይ ግርዶሽ ተከናውኖ ነበር። በኤፕሪል 10 1809 በአውሮፓ የተካሄደ አደገኛ ጦርነት ተጀምሮ War of Fifth Coalition የሚባል፣ የአምስቱ ጥምረት ጦርነት የሚባል ተከናወነ። በዛ ጦርነት የናፖሊዮ ቦናፓርቲ ጦር ሰራዊትና የአምስቱ ጥምር ሀገራት መካከል ጦርነት ተከናውኗል። አደገኛ ውድመት ደርሶ የነበረበት ጊዜ ነው። ኤፕሪል 14 1809። በዛው ጊዜ ኤፕሪል 1809 የ Coalition Five ወይም የአምስቱ ጥምር ጦርነት ተከናውኗል። 11ኛ ምሳሌ ልስጣችሁ። በኤፕሪል 25 1846 እንደ አውሮፓውያን ዘመን አቆጣጠር የፀሐይ ግርዶሽ ታይቶ ነበር። በኤፕሪል 1846 በዛው ኤፕሪል በዛው ጊዜ የሜክሲኮና የአሜሪካ ጦርነት የተከናወነበት ነው። አሜሪካ በተለይም ደግሞ የቴክሳስ ግዛትን ገንጥላ ከወሰደች በኋላ የተደረገ ጦርነት ነው። በሚገርማችሁ ሁኔታ መሰል ጦርነቶች በጣም ተከናውነዋል። ለምሳሌ በኤፕሪል 28 1911 ዓ.ም. Total eclipse of the sun ተከናውኗል። በኤፕሪል 28 1911። በዛው በኤፕሪል 1911 የሜክሲኮ አብዮት እንዲሁም ደግሞ የኤፕሪል 27 ላይ የቻይና አብዮት፣ የቻይና አማጽያን ቡድኖች ከተሞችን ተቆጣጥረው የተደረገ ጦርነት ተከስቷል፣ ተከናውኗል። በኤፕሪል ወር ነው ያልኳችሁ። ሌሎች ተጨማሪ ማስረጃዎችንም ከኤፕሪል ወር ውጭ ያሉትን እንኳ ባሳያችሁ በደንብ ትረዱታላችሁ። አሁን ያለው ጊዜ በኋላ፣ አሁን ካለው ከታየው ድቅድቁ ጨለማ በኋላ ዓለም ላይ ከሚከሰቱ ነገሮች መካከል አንዱ ጦርነት ነው። ከነዚህ በተጨማሪ ሌሎች የተለያዩ አደጋዎችና ችግሮችን ተከስተው መምጣታቸው አይቀርም። ለምሳሌ ልንገራችሁ፣ August 21 1914 total የፀሐይ ግርዶሽ ታይቶ ነበር ዓለማችን ላይ። በሚገርማችሁ ሁኔታ በ August 1914 የአንደኛው ዓለም ጦርነት የጀመረበት ጊዜ ነው። የሚገርም ነው። የአንደኛው ዓለም ጦርነት በዛው ጊዜ ነው የጀመረው። በኤፕሪል 1939 የሰሜን ዋልታ የፀሐይ ግርዶሽ ተከስቷል። ከዛው በኤፕሪል 1939 የሁለተኛው የዓለም ጦርነት ከጀመረ ወራቶች ተቆጥረውበታል። ሌላ ምሳሌ በ May 31 2003 የፀሐይ ግርዶሽ ተከናውኗል። በ May 2003 የኢራቅና የነ አሜሪካ የኩዌት ጦርነት የተካሄደበትና የተጠናቀቀበት ጊዜ ነው። ሌላ በ January 4 2011 የፀሐይ ግርዶሽ በአውሮፓ፣ በሰሜን አሜሪካ፣ አፍሪካ፣ በመካከለኛ ምስራቅ ተከሰተ። ከዛ በ January 25 2011 የግብፅና የአረብ አገራት ያሉት የ Arab Spring የሚባል ወይም የአረብ አብዮት ተጀመረ። ይሄ coincidence ነው ወይንስ ደግሞ በእግዚአብሔር እቅድ ውስጥ ወይም በተፈጥሮ ሂደት ውስጥ የሚከናወንና እግዚአብሔር የሚያውቀው ነገር ነው? ሌላ ምሳሌ ልጨምርላችሁ። በ December 26 2019 የፀሐይ ግርዶሽ ተከሰተ። በዓለማችን ላይ በ December 2019 በቻይና ውሃን ኮቪድ-19 ተከስቷል። ልዩ ልዩ እንደ ኮቪድ አይነት መሰል ድንገተኛ ነገሮችም በዓለማችን ታሪክ ሊከሰቱ እንደሚችሉ መጠበቅ አለባችሁ። ለምሳሌ አደጋዎች፣ ለምሳሌ በኤፕሪል 17 1912 ሌላ የፀሐይ ግርዶሽ ተከናውኖ ነበር። ከዚያው ከ2 ቀን ቀደም ብሎ በኤፕሪል 15 1912 ታይታኒክ መርከብ ሰጥማለች። 111ኛ ዓመት ላይ ነው ያለነው። በጣም የሚገርም ነው። በኤፕሪል 17 1912 የፀሐይ ግርዶሽ ተከሰተ። ከ2 ቀን ቀደም ብሎ በዛው ኤፕሪል 15 1912 ታይታኒክ መርከብ ሰጥማለች። ምንድን ነው የምንለው ይሄንን? ሌላ ምሳሌ ልጨምርላችሁ። በ October 14 2023፣ October 14 2023 ነው ያልኳችሁ፣ annular eclipse ተከስቷል። በዛው October 7 የሐማስ እስራኤልን ያጠቃበት ጊዜና የሐማስና የእስራኤል ጦርነት የተጀመረበት ጊዜ ነው። ሌላ ምሳሌ በኤፕሪል 29 2014 annular የፀሐይ ግርዶሽ ተከስቷል። በዚያው ሰሞን በ2014 የሩሲያና የዩክሬን ጦርነት የመጀመሪያው ከክሬሚያ መገንጠል ጋር ተያይዞ የተጀመረው ጦርነት ዓለም ላይ ተከስቷል። እነዚህ coincidence ወይንስ ደግሞ እግዚአብሔር የሚያውቀው በሰው ልጅ ክፋት፣ በሰው ልጅ ውድቀት፣ በሰው ልጅ ኪሳራ የመጡ ክስተቶች ናቸው? ሁሉንም ገብታችሁ ማየት ትችላላችሁ። በጣም ብዙ በመቶዎች የሚቆጠሩ በሺዎችም ሊቆጠሩ ይችላሉ። ዓለማችን ላይ የፀሐይ ግርዶሽ ተከስተዋል። ነገር ግን በትክክለኛ ወደ መሬት የወረዱ በጣም በርካታ ነገሮችን አከታትለው ይዘው የመጡ ስትመለከቷቸው እጅግ ነው የምትደነቁት። ከእያንዳንዱ አብዛኛው ከየአንዳንዱ በተለይ ኤፕሪል ወር ላይ ከተከሰቱ የፀሐይ ግርዶሾች ጀርባ የሚከሰቱ በጣም በርካታ ውድመቶች፣ ጥፋቶች ዓለማችን ላይ ይመጣሉ። ስለዚህ ብዙ ነገር ጠብቁ ውድ ቤተሰቦቼ። ዓለማችን ላይ ብዙ ነገሮች ሊከሰቱ ይችላሉ ማለት ነው። You see፣ በጣም በርካታ የ2014 የ2024 ትንቢቶች አሉ። በ2024 ይከሰታሉ ተብሎ የሚጠበቁ በጣም በርካታ ትንቢቶች አሉ። ሁሉም በታሪክ ውስጥ እነዚህ eclipse ኦች ከተከናወኑ በኋላ የተከሰቱ ለመሆናቸው ማስረጃ በደንብ አድርጋችሁ ማየት ትችላላችሁ። ለምሳሌ እነሱ በኖስትራዳመስ የሚሉት ሰውዬ ትንቢቱ የ2024 ምን ምን ነገር ይዞ ሊመጣ ይችላል የሚለውን ነገር ተመልከቱት። ያንን ተመልከቱ። ገብታችሁ ስታነቡ አሁን ቅድም ያልኳችሁ በጠቅላላ በሱ ትንቢት ውስጥ አሉ። በራሳቸው ማለት የራሳቸው secret ማህበረሰብ የሚተነበየው ነው። እንደገናም ደግሞ አሁን ያለው የዓለማችን አጠቃላይ ሰጣ ገባ ቅድም ያልኳችሁን ነገሮች ያረጋግጣሉ። ነገር ግን በታሪክ ውስጥ ለማረጋገጣቸው ለመሆናቸው በታሪክ ውስጥ ያሉትን ምሳሌዎች ነው የነገርኳችሁ። ስለዚህ ሁል ጊዜ ነቅታችሁ መጠበቅ፣ ነቅታችሁ protect ማድረግ፣ ራሳችሁን ማወቅ፣ ያለንበትን ጊዜ መዋጀት ይጠይቃል። ስለዚህ በአሜሪካ የተለያዩ ግዛቶች ላይ total solar eclipse እየተከናወነ ይገኛል።
በዚህ ታሪካዊ ክስተት በኋላ ደግሞ ምንድን ነው ዓለም ላይ የሚከሰተው የሚለውን ነገር በደንብ አሳይቻችኋለሁ። በጣም የተለያዩ ቦታዎች ላይ ከመሬት መናወጥ ጋር የተያያዙ ብዙ ውድመቶች ሊመጡ ይችላሉ። የውሃ መጥለቅለቅ አደጋዎች ብዙ ቦታዎች ላይ ሊከሰት ይችላል። ጠብቁ። ከዛ ውጭ ደግሞ እንደ ሳይክሎን አይነት አደገኛ አደገኛ የባህር ላይ ያሉ ነውጥ ቦታዎች በተለይ ከሱናሚ ሁሉ አብሮ ሊከሰት ይችላል። ከፍተኛ መሬት መናወጦች የሚያመጧቸው ሱናሚዎች ብዙ ውድመት ይዞ ሊመጣ ይችላል። እሱ ብቻ አይደለም፣ በሽታዎች ሊከሰቱ ይችላሉ፣ እንደ ኮቪድ አይነት ማለት ነው። ከዛ ውጭ ደግሞ የጦርነቶች በየቦታው ላይ ይሆናሉ። የጦርነቶች መጠን እየጨመሩ መሄዳቸው አይቀርም። በታሪክ ውስጥ የተከሰቱ እንደዚህ eclipse ኦች በኋላ የመጡ ነገሮችን ሁሉ ስታጠኑ በታሪክ ውስጥ በጣም vivid vivid የሆኑ ማስረጃዎች በብዛት ስላለላችሁ ማለት ነው። ሰዓት ቢኖር ኖሮ እያንዳንዱ ብዙ ትንታኔ ይሰጣችሁ ነበር። ስለዚህ ተዘጋጅቶ መጠበቅ መልካም ነው። ሁል ጊዜ ትላልቅ ለምሳሌ የመርከብ ስጥመት አይነት ነገሮች እንደተከሰተ ሁሉ በታሪክ ውስጥ ታይታኒክን በዛው አይታችኋል። ልክ እንደዛ እንደተከሰተ ሁሉ የአውሮፕላን መከስከስ አደጋ፣ ሌሎችም ነገሮች ዓለም ላይ ሊከሰቱ ይችላሉ። ጠብቁ። እነዚህና መሰል ነገሮች በዚህ በ2024 ውስጥ ተግተልትለው ሊመጡ እንደሚችሉ መጠበቅ መቻል ይኖርባቸዋል። ግን ከምንም በላይ እግዚአብሔር እኛን ይጠብቀን። ጸሎት እሱ ነው። እግዚአብሔር ይጠብቀን እንጂ ያለንበት ዘመን ግን የዘመን ፍጻሜ መሆኑን check ማድረግ፣ ማወቅ፣ መንቃት ይፈልጋል። በንስሐ መታጠብ፣ መዘጋጀት፣ መጸለይ፣ መጾም፣ ሁሉ ጊዜ ከእግዚአብሔር ጋር ያላችሁን ህብረትና አንድነት ማጠነካከር ከእናንተ ይጠበቃል የሚለው መልእክቴን ማስተላለፍ እፈልጋለሁ። ስለዚህ ከዚህ ቀን ጋር ተያይዞ ያለው መረጃ አካፈልኳችሁ። ቀጥሎ የሚመጡንስ ምንድን ናቸው የሚለውን ነገር በደንብ አሳይቻችኋለሁ። ስለተከታተላችሁኝ እግዚአብሔር ያክብርልኝ ማለት እወዳለሁ። እግዚአብሔር ይጠብቀን። እግዚአብሔር protect ያደርገናል እናምናለን። ከብዙ ወጀብ መካከል እግዚአብሔር ጣቱን አስገብቶ እኛ ነቅሎ ማውጣት የሚችልበት መንፈሳዊ ጉልበት አለው። ስለዚህ በጸሎት የሚተጉ ሰዎች ብዙ መዓት ቢኖር፣ ብዙ መከራ ቢኖር፣ እግዚአብሔር ግን ከመካከል ነቅሎ ያወጣቸዋል ማለት ነው። ስለዚህ ሁል ጊዜ ከብዙ መከራ፣ ከብዙ ስቃይ፣ ብዙ ዓለም ላይ የፈለገ ነገር ይከሰት፣ እናንተን ግን እግዚአብሔር ነቅሎ ያወጣቸዋል። ስለዚህ በጸሎት ከእግዚአብሔር ጋር ባላችሁ ህብረት ጸንታችሁ ይሄን የመጨረሻውን ዘመን ልትታገሉት እንደሚገባ መጠቆም እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ ዐቢይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።